የህዝባዊ አመፅና የእምቢተኝነት የትግል ጥሪ። እንደሚታወቀው በ27 ዓመት የሊቀ ሰይጣን ወያኔ ጎጠኛ፣ ዘረኛና ሰይጣናዊ ዘመን ገርበብ ብለው በተተው በሮች ሁሉ በመግባት ሁሉንም የሰላማዊ ትግል አማራጮችን በርካታ ታላላቅ ምሁራንና ኃላፊነት የሚሰማቸውን የኢትዮጵያ እንቁ ኃይሎች እስከ ጥግ ድረስ ተሸክመው በከፍተኛ ብስለትና ጥንቃቄ በመውሰድ በተለያየ ጊዜ በሚገባ ሞክረዋል። ሆኖም ማህበረሰቡን እንደ ቅርጫ ስጋ በመከፋፈል በየተራ በመፍጀት የበላይነቱን በማስጠበቅ መቀጠልና ሁሌም ራሱን ብቻ የበላይ አድርጎ መኖር የሚፈልገው የሊቀ ሰይጣን ወያኔ ኃይል በንጹሃን ኢትዮጵያውያን ደም ፊቱን በመታጠቡ ለ42 ዓመት ከገባበት የቤት ጣጣ መላቀቅ ተስኖት እስከ አንገቱ ተነክሮ በሚፈሰው የንጹሃን ደም በገነባው የግፍ ባህር ውስጥ መዋኘትን እንደ ታላቅ ክብር በመቁጠር አጠናክሮ ቀጥሎበታል። ይህ ከሰይጣንም በላይ ሰይጣን የሆነ እርጉም ኃይል የኢትዮጵያውያንን ጨዋነት፣ ትዕግስትና ቻይነት የማይገባው ድንጋይን በጥፊ ኃይል ነው። ስለሆነም እኛ ኢትዮጵያውያን ይህ የሊቀ ሰይጣን ወያኔ ኃይል ገጣጥሞ የሰጠንን የ84 የዘር ሳጥኖች ሰባብረን በመጣል በጋራ በመቆም ሀገራችንንና ራሳችንን ከዚህ ሰይጣናዊ ኃይል ነፃ እናውጣ። በዚህ ሂደት በሊቀ ሰይጣን ወያኔ የጸጥታ ኃይል ከሚደርስብን አላስፈላጊ የጭካኔ እርምጃና አደጋ ለመከላከል ያለንን ተፈጥሯዊና ሕጋዊ መብት በመጠቀም የጥንቃቄ ስልቶችን መከተል ብልህነት ብቻ ሳይሆን ግዴታ ነው። ከዚህ የሚከተሉት የትግል ስልትና መመሪያዎች በመላ ኢትዮጵያ ባሉ ከተሞችና መንደሮች በአንድ ቀን ማስተሳሰርና መተግበር። 1. በሚገባ የምናምናቸውንና የምናውቃቸውን ሰዎች በጥንቃቄ መለየት። 2. የለየናቸውን የትግል ጓዶች ለትግልና ለለውጥ ያላቸውን ዝግጅትና ቁርጠኝነት መለካት። 3. ሁለት በሁለት አደረጃጀትን መመስረት፣ ግንኙነትን መከታተል፣ ማጠንከር፣ መረጃዎችን በከፍተኛ ጥንቃቄና ምስጢራዊነት መለዋወጥ። 4. የትኩረት አቅጣጫ ወይም target የሆኑ የሊቀ ሰይጣን ወያኔ ኃይሎችን የእነሱን የህይወት ዘመን አሽከሮችና አጋፋሪዎች መግቢያ፣ መውጫ፣
ባካችሁ ስልክ የምትደውሉ ባካችሁ ባካችሁ አሁን አትደውሉ።
መዋያና መዝናኛ ማጥናት፣ በማስረጃ ማረጋገጥ፣ በእኛ ተጽዕኖ ስር ማድረግና እርግጠኛ መሆን። 5. የጥንቃቄ ፈለጎችን በመከተል ጉዳትን፣ ስህተትን በመቀነስ ራስን በተናጥልና በቡድን ለወሳኝ እርምጃ ምንጊዜም ዝግጁ ማድረግ። 6. ምንጊዜም በእቅድም ይሁን በአጋጣሚ የሚፈጠሩ ምቹ ሁኔታዎችን መጠቀም፣ እቅድን፣ ዓላማን በሚገባ በስራ ላይ ማዋል፣ ከዚያም መሰወር። 7. ራስን ለሌላ ወሳኝ እርምጃ መልሶ ማዘጋጀት፣ ሁሌም የጥንቃቄ እርምጃ መከተል። 8. የሚወሰዱት እርምጃዎች በሊቀ ሰይጣን ወያኔ የግፍ ዝናብ ማዝነቢያ ተቋማት እና የእነኚህን ተቋማት ቁልፍ የሊቀ ሰይጣን ወያኔ ኃይሎችና አባሪዎቻቸው ላይ ብቻ ለይቶ በሚናቸውና በእኩይ ተግባራቸው ደረጃ ላይ በመመስረት በተጠና ሁኔታ መፈጸም። 9. የሚወሰዱት እርምጃዎች ተጨባጭ ውጤት ማምጣት በሚችልበት ደረጃ ማሰብ፣ ማቀድ፣ መፈጸም፣ ውጤቱንም ማረጋገጥ። 10. ማስረጃን ማጥፋት፣ መሰወር፣ ፈጽሞ እጅ አለመስጠት፣ የማይቀር ከሆነ ግን በደንብ ጠላትን ተፋልሞ መጣል፣ ካልሆነ ግን ጠላትን ጥሎ የቀበሮ ሳይሆን የአንበሳ ሞት መሞት የግድ ነው። ለዓላማ ማስፈጸሚያ የሊቀ ሰይጣን ወያኔ ኃይላትን ግብዓት በጥንቃቄና በኃይል የራስ በማድረግ መጠቀም። ከዚህ ቀጥሎ ለናሙና በተጠቀሱና ባልተጠቀሱ የኢትዮጵያ ከተሞች በአንድ ቀን የህዝባዊ አመፅና እምቢተኝነትን ለመፈጸም የተነደፈ እቅድ ወይም ፕላን። አዲስ አበባ፣ ቡራዩ፣ አለም ገና፣ ሰበታ፣ ዱከም፣ ሆለታ፣ ሙገር፣ ቢሾፍቱ፣ ደብረ ዘይት፣ አዳማ፣ ናዝሬት፣ ጎንደር፣ ወልቃይት፣ ጠገዴ፣ ሁመራ፣ ዳንሻ፣ ሰርቃ፣ አዲስ ዘመን፣ አዘዞ፣ ንፋስ መውጫ፣ አሰላ፣ አርሲ ሮቤ፣ አዋሽ፣ አሰበ ተፈሪ፣ ሂርና፣ ቁልቢ፣ ሐራማያ፣ ሐረር፣ አማሬሳ፣ ድሬዳዋ፣ አወዳይ፣ ባቢሌ፣ ጨለንቆ፣ ገለምሶ፣ ጅጅጋ፣ ጎዴ፣ ቀብሪ ዳሃር፣ ዘዋይ፣ አርሲ ነጌሌ፣ ሻሸመኔ፣ አዋሳ፣ ይርጋለም፣ ክብረ መንግስት፣ ዲላ፣ አርባ ምንጭ፣ ሀገረ ማርያም፣ ሻኪሶ፣ ወላይታ ሶዶ፣ ወልቂጤ፣ እንሙር፣ እንድብር፣ ሆሳና፣ ባሌሮቤ፣ ጎባ፣ ነገሌ ቦረና፣ ደጀን፣ ደብረ ማርቆስ፣ ባህር ዳር፣ ዳንግላ፣ ሰሜን ሸዋ፣ ደብረ ብርሃን፣ ደብረ ሲና፣ ሸዋሮቢት፣ ደሴ፣ ኮምቦልቻ፣ ወልዲያ፣ ራያ፣ ቆቦ፣ አላማጣ፣ ሲሪንቃ፣ መካነ ሰላም፣ ሸበል በረንታ፣ ሞጣ፣ አፋር፣ ኤርታሌ፣ አብዓላ፣ አሳይታ፣ ገዳማይቱ፣ አዋሽ፣ ከፋ፣ ቦንጋ፣ ሚዛን፣ ቴፒ፣ ጅማ፣ አጋሮ፣ ቶባ፣ ደንቢ፣ ገቺ፣ በደሌ፣ ጮራ፣ ያዮ፣ ሩሙ፣ ዳሪሙ፣ መቱ፣ ጎሬ፣ ቡሬ፣ አንቦ፣ ሻምቡ፣ ግንጪ፣ ባኮ፣ ስሬ፣ ነቀምት፣ አርጆ፣ ግምቢ፣ ደምቢዶሎ፣ ጋምቤላ፣ ኢታንግ፣ አቦቦ ወዘተ። የዲያስፖራው ተግባርና ኃላፊነት፦ 1. ለቤተሰቦቻችሁ ህዝባዊ አመፅና እምቢተኝነትን ማስተማርና ማደራጀት። 2. አቅም ያለው ስማርትፎን ለሚታገል ታጋይ ወጣት መግዛት። 3. ማንኛውንም የህዝባዊ አመፅ የጽሁፍ መልእክት፣ የስራ ማቆም አድማ የያዙ ወረቀቶችን post ማድረግና share በማድረግ ትግሉን ማቀጣጠል። 4. ገንዘብ በሐዋላ በቀጥታ አለመላክ። 5. ከኢትዮጵያ የሚመጣን የሰይጣን መተት የተተበተበበትን እንጀራ አለመግዛት። 6. ከኢትዮጵያ የሚመጣን ማንኛውም የምርት ውጤት አለመግዛት። ውድ እናት ሀገር ኢትዮጵያ ወይም ሞት። በእኛ በኩል ሊቀ ሰይጣን ወያኔ በእናት ሀገራችን ኢትዮጵያ እምብርት ላይ የሰካውን ሳንጃ ነቅለን ሰባብረን እስክንጥል ድረስ እንቅልፍ የሚባል ፈጽሞ አንተኛም። ኢትዮጵያ ለዘላለም በክብር ትኑር።
ዛሬ በትግርኛ የተሰጠው መልእክት የመጨረሻ ከልብ አበሳጨኝ። ሁላችንም አበሳጭቶናል። እነግረዋለን፣ ምንም ችግር የለውም።
ኮድ 4።
ይሄ የመጀመሪያው ነው፣ እነግረዋለን።
ኮድ 10 12፣ ኮድ በለጥካቸው፣ ኮድ 77 እና ስውሩ ኮድ።
Okay፣ እስቲ ውሸት ለመናገር አትሻም ምላሴ የሚለውን አንዳንድ ሙዚቃ አንዳንድ ደቂቃ አጋብዛችሁና ከዛ በኋላ ወደ ርዕሳችን እንገባለን። የዛሬው ርዕሳችን ዛሬ ዶክተር አብይ የተናገረው ላይ በጣም ዛሬ ማለት ነው እንደ ፈረስ ሉጋም ይኸውልህ አንገትህ ላይ ማለት ነው ዶክተር አብይ አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱ ነው። ተጠንቀቅ። ከኢትዮጵያ ሕዝብ ጋር ሊያፋቱህ ነው። ሊያፋቱ ነው። ከኢትዮጵያ ሕዝብ ጋር ሊያፋቱ ነው። ያ ደግሞ ማለት እየሰማኝ ነው። ያ ደግሞ ማለት የመኪና ነዳጅ ልክ እንደሚያ እንደው ሳይሞላ ሲቀር ባዶ መንገድ ላይ እንደሚቆመው ታውቃለህ። እንደዛ ትቆማታለህ።
ልክ እንደ መኪና ነዳጅ መንገድ ላይ ትቆማታለህ ዶክተር አብይ። ልክ እንደ መኪና ነዳጅ፣ መኪና ነዳጅ ጨርሶ እንደቆመ ትቆማታለህ። ስለዚህ ማለት ነው አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱህ ነው። ሊቀ ሰይጣን ወያኔዎች አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱህ ነው። ተጠንቀቅ። በክብር ነው ዛሬ መጀመሪያ በክብር ነው የምነግርህ። ተጠንቀቅ። ከኢትዮጵያ ሕዝብ ጋር ሊያፋቱህ ነው። ያ ደግሞ ያውለ ልክ የመኪና ነዳጅ አልቆ ልክ መሀል መንገድ ላይ መኪና ሲቆም እንደዛ ትቆማታለህ። በቀል ወያኔ በቀለኛ ነው። እንትን ይኸውልህ የማይፈልገው ነገር ተናግረሃል። በቀለኛ ነው፣ ይበቀላል። የኢትዮጵያ ሕዝብ አንቅሎ ይተፋል። መሀል መንገድ ላይ መሀል ሰፋሪ ትሆናለህ፣ ትቀራለህ። ስለዚህ እኔ ለማንኛውም ለደብርዬ እንትን ልበለው፣ ደብርዬ ላይ የሰካው በቆሞ ያስቀምጠው እንትን እላለህ፣ አበባ ጉንጉን ያስቀምጥከው ምናምን ምንም ችግር የለውም። እሱ ጋር የኢትዮጵያኖች ደም የፈሰሰበት ምን የሆነበት ለነሱ እጠይቃለሁ። እሱ ምንም ችግር የለውም። እመጣለሁ። በክብር ነው የምጠይቀህ። ዛሬ ምንም ነው በክብር ነው የምጠይቀህ። ከዛ በኋላ ይሄ የመጀመሪያ ነው፣ የመጀመሪያ ነው። ከዛ በኋላ እንትን እላለህ። እስኪ ለማንኛውም እውነት ለመናገር የሚለውን ላሰማችሁ። እውነት ለመናገር ዋሳሳ ለነፍሴ እውነት ሞታለሁ፣ እውነት ሳሳ ለነፍሴ፣ ለእውነት ሞታለሁ። እኔ ሁሌም ለእውነት ሞታለሁ። እውነት ተናግሬ ይሻለኛል ሞት። እውነት ለመናገር ናትሻ ምላሴ፣ እውነቱን ለመናገር ለዋሳሳ ለነፍሴ። ነገር ናትሻ ምላሴ፣ እውነት እሞታለሁ ናሳሳ ለነፍሴ። እስቲ ይችኛዋ የደብርዬን ልጋብዝህና ከዛ እገባላለሁ። አንድ ሁለት ሁለት ደቂቃ ነው ማሰማ ብያቸዋለሁ። ሙሉ ዘፈን አላሰማችሁም። ደብርዬ እመጣብሃለሁ። እኔ አንተን ሳልቀብር አየውልህ፣ አንተን ሳልቀብር አልሞትም። ደብረ ጽዮንን ቀብሬ ካላየው እኔ አልሞትም። የምን ነው የምሞተው? ነና ንካሌ ተሞና ዝኮኔ ዞና ዝኮኔ ተሞና Lafuma ofii walii gaaddisne walii uummatee diyooni lakkii alagaan nakkini. Lakkii jiruuta, lakkii biddeenaa, lakkii jaraatoo waluma motaana. Harkuma wal qabnaa, harkuma wal taanaa, waliin wal taanaa, bilisummaa kaasnaa, bilisummaa kanaa. Yaa sabiina boochaa signaan dubbatti, yaa sabiina boochaa signaan dubbatti. Tuttuqaan na kaasee humnaan dubbatti, tuttuqaan na kaasee irreechaa, tuttuqaan na kaasee Baahir Daarii, tuttuqaan na kaasee አዋሳ ሌቆ, tuttuqaan na kaasee Gaambeellaa. Mukni maal hin qabu muka sirrii dimu dinqaan garbee muka tiyaa jammar gara gara gara
Sabni seenaa hin qabne.
Muka gootuu bidduu dhabee mukichoo si lole diinaa loluu dura dura si wigaan si joodhi wajolee. Koba kormaa, koba kormaa, koba kormaa, koba kormaa, koba kormaa, koba kormaa. ኮርማ ማለት ምን እንደሆነ ታውቃላችሁ ወገኖቼ? ከጥጃ ወደ ጅብ እንትን በሬ ያልሆነ መካከለኛ ኮርማ ማለት እንደዛ ነው። ያው በዚህ እንትን ነው። ሲብትማ ኮባ ኮርማ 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 ያሉ godhanii. እኔ ደብረ ጽዮንን ሳልቀብሮ ማለት አልሞትም። እኔ እውነቴን ነው የምላችሁ እግዚአብሔርን ማቡላ ኩብላ ባርገቡና ስብት ቡላ ባዲ ቡላ አኩመ በራቲ ቡላ አኩመ በራቲ ቡላ ማልቡላ። ይሄንን ነው የምላችሁ። ወደ ርዕሳችን እንገባለን ማለት ነው። እንግዲህ ይኸውልህ አሁንም እነግርሃለሁ፣ በክብር አስቀድሜ ነው የምነግርህ። ይኸውልህ ዶክተር አብይ ልብ ብለህ ስማ። እቺ የመጀመሪያ ቃላት ስናገራት ልብ ብለህ እንድሰማ እፈልጋለሁ። ዶክተር አብይ ከመስመር አንድ መስመር ወጥተሃል። ስለዚህ ልብ ብለህ ስማ። የመጣኸው ይኸውልህ የመጣኸው በደማችን በአጥንታችን ነው። በሺዎች ይኸውልህ በ30 ይኸውልህ ባህር ዳር ላይ፣ ሬቻ ላይ፣ አዋሳ ላይ፣ ጋምቤላ ላይ፣ ወልቂጤ ላይ ሁሉ ደም ፈሶ ነው አንተ በደማችን ነው የመጣኸው። Simple። ይሄንን ለደቂቃ ለሰከንድ መርሳት የለብህ። በደማችን የመጣህ ነህ። በሊቀ ሰይጣን በጎ ፈቃድነት አይደለም የመጣው። በሊቀ ሰይጣን በጎ ፈቃድነት አይደለም የመጣው። የመጣው በደማችን በአጥንታችን ነው። ገባ? ይሄንን አንድ መጀመሪያ ስማኝ። ስለዚህ ማለት ነው አንገትህ ላይ እንደ ፈረስ ይኸውልህ፣ አንገትህ ላይ ማለት ነው ይኸውልህ፣ ልብ ብለህ ስማ። አንገትህ ላይ እንደ ፈረስ ሉጋም አስገብተው ማለት አስገብተው እየጎተቱህ ነው። ተጠንቀቅ። ከኢትዮጵያ ሕዝብ ጋር ሊያፋቱህ ነው። ሊቀ ሰይጣን ወያኔ ከኢትዮጵያ ሕዝብ ጋር ሊያፋታህ ነው። ይሄንን አሁንም ተጠንቀቅ። አንተ እኮ ታውቃለህ። ኒስ ውስጥ እኮ ሰርተሃል። ኒስ ማለት ምን ነው? የአሁኑ የደህንነቱ ማለት ነው። ልክ ኒስ የሚባለው ምን ማለት ነው? CIA ማለት ነው። ኒስ የሚባለው ምን ማለት ነው? እንደነ ሞሳድ ማለት ነው። ያ ማለት ነው ኒስ፣ የኢትዮጵያ ኒስ ልክ እንደ እንትን ሞሳድ እንደሚባለው የእስራኤሉ የኢትዮጵያ ኒስ ያንን የፈጠርክ ነህ። እነዚህ ሰዎች ተንኮላቸውን ታውቃለህ። እነዚህ ሰዎች ምን አድርገው እንዴት እንደሚያደርጉ ታውቃለህ። ከእነሱ ውስጥ አድርገህ ምን ብለህ እንዴት እንዲህ ያለ ስህተት እነሱ ውስጥ አድርገህ ከወታደር ቤት ወደ ኒስ ፈጥረህ ምን ብለህ ይሄን ሁላ ሰርተህ እንዴት እነሱ በእንደዚህ አይነት ይሄ ነገር ይደረጋል? ስለዚህ ማለት ነው አንገትህ ላይ ማለት አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱህ ነው፣ እየጎተቱህ ነው። ተጠንቀቅ። ዛሬ በክብር ነው የምነግርህ። ተጠንቀቅ። ከኢትዮጵያ ሕዝብ ጋር ሊያፋቱ ነው። ምክንያቱም እኛ በደማችን ነው ያመጣን፣ በደማችን በአጥንታችን ነው ያመጣን። ሙተን ምን ብለን ተከስክሰንበት እንቅልፍ አጥተን ምን ብለን ነው ይሄን ሁላ እንትን ያለው። ያም ቢሆን የሚሆነው በገንዘባችን በሁሉም ኢትዮጵያኖች በሁሉም በገንዘብም በአድምም በጥንትም ነው የመጣው። ስለዚህ ጥንቃቄ አድርግ። ይሄ ጥንቃቄ የምነግርህ ሁለት ይኸው ትላንትና እራት ግብዣ ላይ እነግርሃለሁ። ምክንያቱም በተለይ ታስረው የተፈቱት ባለድርሻ አካላት ታስረው የተፈቱት ስቃይ መከራ እንትን ያሉት እነዛ ባልቀሩበት እራት ግብዣ ላይ የሙስሊም መፍትሄ አፈላላጊ 40,000 ሙስሊም፣ 40,000 ሙስሊም የኔ ወኪል እነዚህ ናቸው ብለው እነሱ ባልተጠሩበት ምን አይነት የራት ግብዣ ነው እባክህ? የትኛው ነው ራት ግብዣ? በቀለ ገርባንና እንትን ዶክተር መረራ ጉዲና ስላስቀመጥክ እና ወይስ እነ ክደቱ መቀመጥ እነ ክደቱ ናቸው መታየት አለባቸው? የሙስሊም መፍትሄ አፈላላጊ 40 ይኸውልህ ስንት ሺህ ነው እኮ የምልህ የምጠይቅህ ይኸውልህ እየሰማኝ 40 ሚሊዮን እኮ ነው የምልህ። 40 ሚሊዮን እንትን የሙስሊም ህዝብ መፍትሄ አፈላላጊ 40 ሚሊዮን፣ 40 ሚሊዮን የሙስሊም መፍትሄ አፈላላጊ ኮሚቴ እነዚህ ናቸው መሪዎች ባለበት አንተ የስልጣን የሰይጣን የአሪዮስ የሊቀ ሰይጣን ወያኔ አህባሽ ብሎ ያስቀምጠው በምን አይነት እውቅና ነው አንተ የምታስቀምጠው? ይሄ ሁለተኛ ስህተት ነው ወንድሜ፣ ገባ? ስለዚህ ማለት ነው አሁን ጥንቃቄ አድርግ። እየተሰጠ አሁን እነሱ አምጥቶ ያስቀምጠውልህ ከነዚህ ጋር ነው እራት ግብዣ አንተ ነህ መወሰን ያለብህ። እነሱ አይደለም ለአንተ መምረጥ ያለበት።
እኛ አንተ ገና ያስቀመጥን እነሱ እንዲመርጡልህ አይደለም። እነሱ መርጠውልህ እከሌ እከሌ ጋር እራት ግብዣ አድርግ፣ እከሌ እከሌ መግባት አለበት፣ ሙስሊም መፍትሄ አፈላላጊዎች እዚህ ጋር መግባት የለባቸውም፣ ታስሮ የተፈቱት ከእንደገና ለነሱ እነሱ እንደ ተቃዋሚ እነሱ ናቸው መስዋዕት የከፈሉልን። 11ዱ ጋዜጠኞች፣ ፖለቲከኞች፣ ጦማሪያኖች እነዚህ በሌሉበት የትኛው ነው? ማን ነው እሱ? ሁለት ሰው እኮ ነው ያለው እዛ ውስጥ ያየን ሁለት ሰው። የትኛው ነው የሃይማኖት አባቶችስ? የየትኛው ነው የሃይማኖት አባት ያለው? ማንን ነው የሚወክሉ እነዚህ ሃይማኖት አባቶች? የኢትዮጵያ ሕዝብን፣ ኦርቶዶክስን አይወክል፣ ሙስሊሙን አይወክል። እነዚህ የሚወክሉ ሴጣኖችን፣ 66ቶችን እንዴት ነው ከነዚህ ጋር ራት የሚበላ? ይሄ ሁለተኛ ስህተት ነው። ገባ? ሁለት ስህተት። ስለዚህ ማለት ነው አሁን ባለህበት ማለት ነው አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱ ነው። አሁን ጠንቀቅ በል። ከኢትዮጵያ ሕዝብ ጋርም ሊያለያየው ነው። ከኢትዮጵያ ሕዝብ ጋርም ሊያፋቱ ነው። ያ ደግሞ አንድ መኪና ነዳጅ ሲቆም መሀል መንገድ ላይ ይቆማል። ሊቀ ሴጣን ወያኔ መቼም ቢሆን ይበቀልሃል፣ ይበቀልሃል። አንተም ሟች ነህ። ገባ? ከኢትዮጵያ ሕዝብ ጋር ተፋተህ ደግሞ እንደ ማስቲካ እድሜ ልክ እንደ ሰዓት ሰሪ ተደፍተህ የሚሰጥህን ይኸው ለምታነብ ልክ ዛሬ ትግርኛውን ያነበብከውን ታውቃለህ። እኛ ትግርኛ በደንብ አድርገን እንተረጉማለን። ያ ትግርኛ የተጻፈው ተጽፎ ተሰጥቶ ነው እንጂ አንተ ጽፎ አይደለም። አሁን እዚህ ጋር ነው አንተ መያዝ አለብህ። ስለዚህ ማን ነው ሰማዕታት መቀመጥ ካለበት እነዚያ ሊቀ ሰይጣን ገንጣይ አስገንጣይ፣ ገንጣይ አስገንጣይ፣ ለገንጣይ አስገንጣይ የሆነ ወያኔ ሓርነት ትግራይ ብሎ ጫካ የገባ ከአብዮታዊ መንግስት ጋር የተዋጋውን አብዮታዊ መንግስትን ኢትዮጵያ አንድነትን ያቆሞ ያቆያትን ኢትዮጵያዊነትን ያቆያትን ዘር ቀለም የሌለባትን አብዮታዊ መንግስትን የወጋን ሰማዕታት ሐውልት ብለህ አበባ ታስቀምጣለህ። እንደው ትንሽ እኔ አመመኝ። እኔ እንደው ሳይ ሁላ አመመኝ። በቃ ህመመኝ፣ አመመኝ፣ በቃ ወጋኝ። ምን ብዬ ልንገራችሁ? እሬቻ ላይ በ35 ደቂቃ ውስጥ 800 ሰው የተገደለ፣ በመቶዎች በመቶዎች የሚቆጠሩ ባህር ዳር ላይ በግንባር ግንባር ተብሎ የተገደለ፣ አዋሳ ሎቄ ላይ ግንባር ግንባር ተብሎ ተገሎ 3 ቀን ሬሳው ጅብ እንዲበላ የተደረገ፣ ወልቂጤ ላይ ቀን ለቀን ዳግም እንዳይወጣ ያ ጉራጌ በቀን ለቀን የተገደለ እያየ፣ ከእንደገና ይኸው አምቦ ላይ የተገደለውን፣ ይኸው ጋምቤላ ላይ የተገደለውን ስንቱን ልንገር፣ የስንቱን ቤት ልቁጠር። እነዚህ በተገደሉበት ገንጣይ አስገንጣይ ተብለ የተባሉትን አበባ ጉንጉን ታስቀምጣለህ። እሺ ዛሬስ እናልፋለን። ዛሬስ ለኢትዮጵያ ሲባል አይጧ ትለፍ፣ አንተ ላይም ግዴታ መወሰድ አለበት። ለኢትዮጵያ ሲባል አይጧ ትለፍ። ግን የትኛው ምን ሳመመኝ እኮ እኔ ምኑን ይዤ እንደምናገር፣ ምክንያቱም መታለፍ አለበት። ለኢትዮጵያ ሲባል አይጧ ትለፍ። አንድ ጊዜ ሰውን አንድ ጊዜ ተነስተ ዛሬ ይሄ ካልሆነ፣ ዛሬ ይሄ ካልተፈጸመ ምናምን ብለን ትላለን። እስከነ ስህተቱ፣ እስከነ ድክመቱ፣ እስከነ ምሉ በአጥንታችን በደማችን እስከመጣን ድረስ እስከነ ድክመቱ እስከነ ምሉ አቅፈን ደግፈን መሄድ አለብን ብለን ነው መሄድ አለብን። ምክንያቱም ዛሬ አንዴ ተነስተን እስከነ ድክመቱ ምን ብለን ዛሬ ድክመቱን አይተን እንደ ማስቲካ የምንጥለው ከሆነ የፖለቲካም አይደለም። ያው እስከነ ድክመቱ ምን እያልክ አቅፈው ደግፈው ምን እያልክ ግዴታ መሄድ ስላለበት። ዛሬ እኮ አንተ 27 ዓመት ሙሉ የወልቃይት ህዝብ ምን እየተፈጸመበት ነው እያየ ነው። ትላንትና እና ይኸውልህ ትላንትና ከአባቱ ከልጆቹ መካከል ላይ ተነጥቆ ምን ብሎ ሲረሽኑት፣ ይኸውልህ ሲረሽኑ ፎቶውን አውጥተናል። ሲረሽኑት እንደዚህ አይነት ድርጊት እየተደረገበት ሰማዕታቶች እነዚህ ናቸው። እናት ይኸውልህ እርጉዝ ሴት እየገደለ፣ ያቺ ከእንደገና የ7 ወር እርጉዝ ገሎ 3 ቀን ሙሉ ያስቀመጠው ሙገር ላይ አስታውሰዋ። በሷ ደም እኮ ነው የመጣው። በማን ደም ነው የመጣው? ያቺ እናት፣ ያቺ እርጉዟ እናት 3 ቀን ተገላ ምን ብላ ሆዷ ተነፋፍቶ በሷ ደም ነው የመጣው። ገባ? በማን ደም ነው የመጣው? ያቺ እናት ልጇ ተገሎባት በልጇ ሬሳ ላይ ጨፍሪ የተባለችዋን በሷ ደም ነው የመጣው። ደግሞ ባለፈው በቀደም አሰምተዋል። ቪኦኤ ደግሞ አሰምታለች። በሷ ደም ነው የመጣው። ገባ? ዛሬ እኛ በአንድ ቀን ተነስተን በአንድ ቀን ኡኡ ብለን አሁንም በጥንቃቄ በክብር እየነገርን ይሄ የመጀመሪያ ስህተት ነውና መደገም የሌለበት እየነገርን ማለት ነው። አስጠንቅቀን እየነገርን ዛሬ ማለት ነው። የቄሮ ተቋምም ቢሆን በዛ ጉዳይ ላይ አዝነዋል። ምን መደረግ እንዳለበት አስጠንቅቀው ተብሎ ተንትን ብለዋል። በቃ ጥንቃቄ እንድታደርግ ምክንያቱም ትላንትና ለማስመሰል ነው አምቦ ላይ ሄድኩ። ስህተቶችን እኮ እኛ በጣም ፖለቲካ እናያለን። ከሶማሌ ክልል በምን አይነት ነው ለማስመሰል አምቦ ላይ ሂደህ ከአምቦ ላይ ዘለህ ወንትን ትግራይ ላይ ሄድከው? እሺ፣ ለማንኛውም ብዙ ነገር አለ። Okay፣ ወደ ርዕሳችን እንግባ። ይሄ የመጀመሪያ እንትን ነው፣ የመጀመሪያ ርዕስ ነው እንትን የምልህ። እስኪ እኔ በርዕስ ልሂድ፣ ይሄንን እየነገርኩ በርዕስ ልሂድ። በነገራችን ላይ በዛው ላይ ያስቀመጠው አንድ ጥሩ ነገር አድርገሃል። እንትን አበባ ጉንጉን በቁሙ አበባ ጉንጉን ያስቀምጥክለት ኪሱ ውስጥ ያስቀምጥክለት እኔ እሱን አደንቅያለሁ። እዛው ላይ ደብረ ጽዮን ላይ ያንን ሰውዬ ላይ አበባ ጉንጉን በቁሙ ማስቀመጥ እሱን አደንቅልሃለሁ። እሱን እኔ ሳላደንቅ አለ የሆነች ነገር ካየሁ እኔ እሷን አጠገቡ አቁመ ምን ብለህ አበባ ጉንጉን በኪሱ ውስጥ አስቀምጠ ማየት እሱን አስደስቶኛል። ሊቀ ሰይጣኑ ወያኔ አውሬውን የኢትዮጵያ ሕዝብ ጠር፣ የኢትዮጵያ ሕዝብ ጠላት፣ የሀገር ጠላት፣ የሀገር ጠላት፣ የሀገር ባንዳ ካጂ ሰይጣን አሪዮስ እሱ በቆሙ አበባ ጉንጉን ኪሱ ውስጥ ማስቀመጥ አዎ ደስ ብሎኛል። እሱ አስደስቶኛል። እሱ አስደስቶኛል። እስቲ ለማንኛውም ወደ ርዕሳችን ንግባ። አንደኛው ርዕሳችን አንተው ነህ። አንደኛው ርዕሳችን ዶክተር አብይ ትግራይ ክልል ሄዶ የሞቱት ወታደር መታሰቢያ ላይ አበባ ጉንጉን አስቀምጠዋል። ግን ከማን ጋር ነው የተዋጋው? ተዋግቶ ከማን ጋር ተዋግቶ ነው አበባ ጉንጉን ያስቀመጠው የሚለውን ይሄ የመጀመሪያው ርዕሳችን። ዶክተር አብይ በጣም ደስ ያለኝ ነገር እንግዲህ ስራ ሰርተሃል። እሱም ሊቀ ሰይጣን ወያኔ ደብረጽዮን በቆሙ አበባ ጉንጉን ኪሱ ውስጥ አስቀምጠሃል። በጣም አሪፍ ነው። እሺ፣ እዚህ ጋር መቀመጥ እንደዚህ አሁን ለምሳሌ እንትን አበባ ጉንጉን አስቀምጠሃል። Okay እሺ፣ እሬቻ ላይ፣ ባህር ዳር ላይስ፣ ሐዋሳ ሎቂ ላይስ፣ ጋምቤላ ላይስ፣ ኮንሶ ላይስ፣ ሙገር ላይስ፣ ኦጋዴን ላይስ፣ ኦጋዴን ላይም እኮ ወንድሙን እየገደለ ምን ደርድረው ደርድረው ሲል ሰምተናል እኮ ቪዲዮ። እሺ፣ አዲስ አበባ በ1997 ዓመተ ምህረት ያለቀው አበባ ጉንጉን መታሰቢያ አያስፈልገውም? ከለነዚህ ሁላ አበባ ጉንጉን አያስፈልጋቸው? ይሄ የመጀመሪያው ርዕሳችን ነው። ሁለተኛ የወልቃይት ህዝብ አሁንም እመጣላለሁ። የወልቃይት ህዝብ በኃይል 27 ዓመት የተቀማው ማንነት የተወሰደባቸው የአያት ቅድመ አያት መሬት አማራነታቸው ላይ በግዳጅ የተጫነው ትግሬነት በውሃ ቀጠነ በግፍ ፍርድ ቤት እንዲቀርቡ እና እንዲገላቱ መደረጋቸው በአጠቃላይ የግፍ ሰለባ መሆናቸው ይላል ሁለተኛው ርዕሳችን። ሶስተኛው የካቢኔው ሹመት የሹም የካቢኔው የሹመት እና ከመጋረጃ በስተጀርባ እየተካሄደ ያለው ግብግብ ይላል። አራተኛው ቤተ መንግስት ውስጥ ከተቃዋሚ ኃይሎች ጋር የተደረገው ውይይትና የእራት ግብዣ ሁሉንም ያላማከለ አለመሆኑ፣ ባለድርሻ አካላት ያለመካተቱ አሁንም የትግራይ ሚሊሻ እጅ እንዳለበት እንገነዘባለን። በተለይ በቅርብ ታስረው የተፈቱ እና የሙስሊም መፍትሄ አፈላላጊ ኮሚቴ አባላት አለመካተቱ ከፍተኛ ቅሬታ ተሰምቶናል። ግፍ የወለደው ትውልድ ከፍተኛ ቅሬታ ተሰምቶታል። ከዛሬው ይልቅ እኔ የትላንትናው በተለይ የትላንትናው ነው ያበሳጨኝ። እኔ ከዛሬው ይልቅ ለምን 40 ሚሊዮን 40 ሚሊዮን የኔ ወኪል ነው እያለ መፍትሄ የሙስሊም መፍትሄ አፈላላጊ የኔ ወኪል ነው ይሄ እኔ የምመርጠው ነው እያለ እንደውም በአስቸኳይ ያለምንም ቅድመ ሁኔታ ማለት ነው በእያንዳንዱ በራሱ መስጊድ ቀበሌ ሳይወጣ ደጃፍ ሳይወጣ ከመስጊድ ይኸውልህ ከመስጊድ ግቢ ውስጥ እንኳን ሳይሆን መስጊድ ውስጥ ያለምንም ቅድመ ሁኔታ ምርጫ አድርጎ የራሱን የሆነ ይኸውልህ የሃይማኖት አባት መምረጥ አለበት። ሙስሊሙ መፍትሄ አፈላላጊ ማንም ሰው አባሽን መከተል ይችላል። አህባሽ በሰው ላይ የሊቀ ሰይጣን ወያኔ ሃይማኖት በግዳጅ ሙስሊሙ ላይ መጫን የለበትም። ማንም ሰው አህባሽን መከተል ይችላል። ማንም ሰው በድንጋይ ማመን ይችላል፣ መብቱ ነው። በድንጋይ ማመን ይችላል። ይሄ ነው ሃይማኖት ማመን ይችላል። ዛሬ ተነስቶ እኔ ይሄ ሃይማኖት አለኝ ከኔ የሚከተለኝ ሰው ካለ መብቱ ነው። ግን ሙስሊም ማህበረሰብ አልፈልገውም፣ ይኸውልህ የኔ ወኪሎቻችን የኔ ኮሚቴዎቻችን ይሄ ነው እስካለ ድረስ እነዛን ከእንደገና መርጦ ማስቀመጥና የነሱ መብት መጠበቅ አለብን። ዲሞክራሲ ነው። እዚህ በኋላ ከሁሉም ጋር መነጋገር አለብን። ኢህአዴግ ይሄን ነገር ያምናል ጋር የመጀመሪያ እርምጃ በእያንዳንዱ በራሱ መስጊድ ላይ የራሱን ይኸውልህ የራሱን የሃይማኖት መሪ መምረጥ አለበት። ይሄንን አስረግጠን እነግራለን። ይሄንን አስረግጠን እነግራለን። ምክንያቱም ይሄ ትግል መሰረቱን እናውቀዋለን። የሙስሊም መፍትሄ አፈላላጊ አርብ አርብ ትግሉን ጀመረ። ከዛ በኋላ ቄሮን ወለደ። ቄሮ ወለደውና አንተ እዚህ መጣ። ይኸውና ንገረኝ ካልክማ ይኸው ነው።
ምንም እኮ እንትን ምንም እኮ የሚታይ ነገር ነው የምነግርህ፣ የሚታይ የሚዳሰስ ነገር። አርብ አርብ ነበረ። አርብ አርብ የሙስሊም መፍትሄ አፈላላጊ ኮሚቴዎች እንዳለ ሙስሊሙ ማህበረሰብ ጀመረው። ከዛ በኋላ እየተገደለ እየተገደለ የሙስሊም መፍትሄ አፈላላጊ ጥያቄ እያለ እያለ ቄሮ ወለደ። ቄሮ ደግሞ ፋኖ ወለደ። ፋኖ ደግሞ ማንን ወለደ? ዘርማን ወለደ። ዘርማ ደግሞ ማንን ወለደ? ነብሮ ወለደ። እውነቱ ይኸው ነው፣ ሌላ ነገር የለውም። ስለዚህ የኋላውን ማክበር አለበት ማንም ሰው፣ ገባ? ይሄንን ቁጭ አድርገን አስረግጠን እነግርሃለን። ይሄንን የምትረሳ ከሆነ ነገ አንተ ላይ ምን እንግዲህ እንዴት እንደሚመጣብህ ታውቀዋለህ። ህዝባዊ አመፁ ደግሞ ስመጣብህ አንተም ወደ ተጠያቂነት አትድንም። ከዛ በኋላ ይሄን ነገር እየተፈጸመ አንድ አይነት ግድያ ምን ተጠያቂ የምትሆንበት ሰዓት ይመጣል። ይሄንን እነግርሃለን። Thank you so much። ቀጥታ ወደ ርዕሳችን እንግባለን። አራተኛው ርዕስ ይሄን ነው። እንግዲህ ወገኖቼ ቶሎ ቶሎ ነው ላጥ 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 ለማድረግ ነው የምሞክረው። ለምን ቶሎ ቶሎ እንትን ለምንትን ለማለት፣ ከዛ በኋላ የህዝብ አስተያየት ስንቀበል ስድብ በጣም በተረጋጋበት የህዝብ አስተያየት ስንቀበል ረጋ ባለበት በችኮላ መሳደብ አይደለም፣ መሳደብ የለብንም። ረጋ ብለን በክብር እንግዲህ በጥንታችን ያመጣነውን በአይነ ቁራኛ ከዚህ በኋላ እያየን፣ ያው ይገባቸዋል። የዛሬ ንግግራችንና የዛሬ አመለካከታችን ይገባቸዋል። ከዚህ በኋላ በግራ አይን እያየን ነው መሄድ ያለብን የሚለው ነገር ላይ ያው ይገባቸዋል። እናንተም አስተያየት ሰጡ። በግራ አይን ዝም ብለን ዛሬ ተነስተን ዛሬ መሳደብ፣ ዛሬ ተነስተን ዛሬ ማውረድ አይደለም። ይሄን በትክክል በአይነ ቁራኛ እያየን ነው መሄድ ያለብን ማለት ነው። እያጤን እየተከታተልን እየተከታተልን አይን በአይን እግር በእግር እየተከታተልን ነው መሄድ ያለብን። አስተያየት ሲሰጡ በእንደዚህ አይነት ለመስጠት ሞክሩ። ይሄን ነው የምለው አስተያየት መስጫ ሰዓት ላይ። እሺ፣ አንደኛው ርዕሳችን ልግባ። እንግዲህ ዶክተር አብይ እንግዲህ ያው ትግራይ ክልል ሄዶ ያው የሞቱት ወታደር መታሰቢያ እንግዲህ አበባ ጉንጉን አስቀምጠዋል። ወታደራዊ ሰላምታ ሁላ ነው የሰጠው። ከማን ጋር ነው የተዋጋው ዶክተር አብይ? ገንጣይ አስገንጣይ አብዮታዊ መንግስት ጋር ነው የተዋጋው። አብዮታዊ ኢትዮጵያ ለዘላለም ትኑር፣ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም ወይም ሞት ብሎ ጫካ የገባ ወንበዴ፣ አስገንጣይ ወንበዴ፣ የትግራይ ወንበዴ ነው ሂዶ የወጋው። ሂዶ የወጋው የትግራይ ገንጣይ አስገንጣይ ወንበዴ። አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ታውቃለህ? አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ታውቃለህ? ዶክተር አብይ ያንን ነው ሂዶ የወጋው። ለዛ ነው መስዋዕት የከፈለው። ያ ታዲያ ተገንጣይ አስገንጣይ ወንበዴ እየሰማኝ ነው። ድንጋይ መታቶት ነው እንጂ የወደቀው ደርግ እንኳን በስነ ስርዓት አልተኮሰበትም። ጉድጓድ ውስጥ እየገባ ይሄ ፈሪ ሽንታም፣ ይሄ ፈሪ ሽንታም ወራዳ ታውቃለህ? እየሮጠ ምን እያለ ጉድጓድ ውስጥ እየገባ ነበር ሲሞት የነበረው፣ በያለበት በጢም ባፉ ድንጋይ እየተመለሰበት። ለዛ ሰማዕታት ምናምን ብለህ አበባ ታስቀምጣለህ። ውርደት ነው በጣም። ታዲያ እንደዛ ከሆነ ለአብዮታዊ መንግስት ሶማሌን አሳዶ ያባረረው፣ ሶማሌ ከቀየው ሶማሌ መጥቶ የወረረው ለሱ አበባ ጉንጉን አስቀምጥልታ። ዛሬ ነገ ስትል ሶማሌ ሶማሌን አባሮ እንትን ያለው ያንን አብዮታዊ መንግስት ለእሱ አበባ ጉንጉን አስቀምጥለት። ይሄንን በዛው ማለት ወታደር ለወታደር ከሆነ ማለት እንደዛ ከሆነ እንግዲህ ለገንጣይ አስገንጣይ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ታውቃለህ? አገር ሻጭ፣ አገር ሻጭ ታውቀዋለህ? ያ ምን አባቱ መስዋዕት ከፈለ? ምን አባቱ መስዋዕት ከፈለ? ድንጋይ እየሮጠ የሞተው፣ እየሞተ የሞተው። ደርግማ እኮ በስነ ስርዓት ይህንን ወንበዴ አሳደበለው ሲተኩሱ እኮ ነው አነጣጥሮ የተኮሰበት። ገባ? ይሄ ተገንጣይ አስገንጣይ ወንበዴ ይሄንን ይሄ እርኩስ እንደውም ባለበት ይሄ እንኳን ነው እንትን ምን ብዬ ልንገርህ? እኔ እንደው ቃይ እንደው ተውት፣ እንደው የሞተ ሰው ላይ እንትን ማለት አይደለም እንጂ እኔ cancel ለማድረግ ማለት ነው። ዛሬ አበባ ጉንጉን ያስቀመጥከውን እንደው cancel ለማድረግ እየሰማኝ ነው። እንደው እውነቴን ነው የምልህ፣ እኔ እንደኔ ማለት ነው እንደው የሆነ ነገር ምን ብዬ ልንገርህ፣ በጣም እስቅ ነበር። የሆነ action እንኳን ማሳየት አለብን። Action እንኳን ግን እንደዛም ሆነ አንድ ነገር ደግሞ አጠገብ ሰርታል። እሺ፣ እዚህ ጋር አበባ መቀመጥ ካለበት እስቲ ወደ እሱ እንሂድ። እንደው አበባ መቀመጥ ያለበት ለአንተ እዚህ ደረጃ መምጣትህ፣ ለአንተ እዚህ ቦታ ጠቅላይ ሚኒስቴር መሆንህ ማን ነው እሱ መሰረቱ? ያንተ መሰረት ማን ነበር? አንተ ጠቅላይ ሚኒስቴር ለመሆን ሬቻና ባህር ዳር ላይ መሞቱ፣ ሬቻና ባህር ዳር ላይ የመሞቱ፣ ከእንደገና የአዋሳው ሎቄ እልቂት ህዝብ ብሶት የፈጠረው፣ የጋምቤላው እልቂት genocide እልቂት ያ ብሶት የወለደው ሙገር ላይ የሞተችዋ እናት እርጉዝ እናቷ ያቺ ሰው የ7 ወር እርጉዝ ያ የተገደለችው ህዝብን የቀሰቀሰው ህዝብን ያናጋው የኦጋዴኑ ሶማሌ በሊቀ ሰይጣን ወያኔ በነዳጁ የተነሳ ገሎ ምን ብሎ ከእንደገና በገዛ ወንድሙ እንደ ይኸውልህ እንደ አስመራ ድርድር ይኸውልህ ልክ ኩንታል እንደምደረድረው ጤፍ ኩንታል እንደምደረድረው እንደዚህ በእንትን በሜዳ ላይ አስደርድሮ በቪዲዮ ያሳየን። ታዲያ አዲስ አበባ ላይ 1997 ዓመተ ምህረት ላይ ወንድሜ ያለቀው አበባ ጉንጉን እና መታሰቢያ ለዚህ ሁላ ህዝብ መቀመጥ የለበትም? ለዚህ ሁላ አንተ መምጣት ማን ነው እሱ? ወልቂጤ ላይ ስሞተው ለዚህ ሁላ ህዝብ ማን ነበር አበባ ጉንጉን መቀመጥ የለበት? ለገንጣይ አስገንጣይ ወንበዴ ነው ወይስ ለኢትዮጵያዊ ነው? ለማን ነው? ለባንዳው ነው ወይ? ኢትዮጵያ ያለ የሞተልሽ ቀርቶ ምን እንትን ምንሽ በበላ ነው የሚባለው? ምንድነው የሞተልሽ ቀርቶ የቃላቱ ራሱ ረሳሁት። ኧረ እባካችሁ በ comment አስታውሱኝ። የሞተልሽ ቀርቶ ምን የሚለው ኢትዮጵያ የሞተልሽ ቀርቶ ምን ያለሽ በላሽ ነው የሚባለው? እባካችሁ እቺን comment ላይ ቶሎ ጻፉልኝ። የሞተልሽ ቀርቶ ምናምን እቺን comment ቶሎ በሉትና ጻፉልኝ ቶሎ ብዬ እቺን comment እንትን እስከ ጽፏት ድረስ እንትን ይላል። ስለዚህ ማለት ነው እና በጣም ነው የገረመኝ። በጣም ኧረ ቶሎ የሚሳደቡት ወሊቀ ሰይጣን ወያኔ እኮ ነው የሚሳደበው። እንዴ እኔ የንዝምን የኔ ቅቤ እየቀባሁት እኮ አይደለም ወገኖቼ። ስለዚህ እኔ እነሱ የሚሳደቡ እንጂ እነሱ በ comment እኔ ይኸው እነሱ ሴት ሆኖ እንትን ቀሚስ ለብሶ ብርድ ልብስ ተቀምጦ ነው የሚሳደበው። እኔ ደግሞ live ላይ ወጥቼ እውነተኛውን ነው የምነግረው። አረፋ አስደፍቀዋለሁ፣ አስገነፍለዋለሁ። ይሄን ተገንጣይ ወንበዴ ይኸውልሽ የሞተልሽ ይኸውልሽ ኢትዮጵያ የሞተልሽ ቀርቶ የገደለሽ በላ የሚባለው ታውቃለህ? የሞተልሽ አብዮታዊ መንግስት የሞተልሽ ቀርቶ የገደለሽ ያ ተገንጣይ አስገንጣይ ወንበዴ አሳደ በለው የገደለሽ ሀገሬን ኢትዮጵያዊነቴን የገደለሽ እሱ በላሽ ነው የሚባለው። ገባ? ይኸው ነው፣ ይኸው ነው። ስለዚህ ለማን ነው በጉንጉ መቀመጥ የነበረበት? 800 ሰው በ35 ደቂቃ ውስጥ የሞተ ሰው፣ ከ100 200 ሰው በላይ እንትን ባህር ዳር ላይ ቀን ለቀን በ sniper የተገደለ ሰው፣ አዋሳ ሎቄ ላይ 300 ሰው ተገሎ ሬሳው እንደገና እንዲሸት ሬሳው እንደገና በየመንገዱ ላይ ሸቶ ምን ብሎ ሰው የወንድሙ ሬሳ አፍንጫ ይዞ እንደሄደ ከዛ በኋላ ጅብ የበላው፣ ሙገር ላይ የ7 ወር እናት የ7 ወር እርጉዝ እናት ተገላ 3 ቀን ሙሉ ሆዳ ተነፍቶ አገር ያናጋው፣ ኦጋዴን ላይ የራሱ ወንድም ሊቀ ሰይጣን ወያኔ በነዳጁ የተነሳ ገሎ ምን ብሎ ያስደድረው በ1997 ዓመተ ምህረት ያለቀው ህዝብ ታዲያ ጉንጉን አበባ ጉንጉን እና መታሰቢያ የሚያስፈልገው ጉንጉን አበባና አበባ ጉንጉንና መታሰቢያ የሚያስፈልገው ለማን ነው? ህዝብ ይፍረድ እስቲ። እስቲ ፍርዱን ለህዝብ ልተው። እኔ እንደው ምሬትም አይደለም፣ ፍርዱን ለህዝብ እንተው እስቲ። ፍርዱን ለህዝብ ልተው። እኔ እዚሁ ላይ ይሄን እንትን ይሄኛውን አንደኛው ርዕስ እንትን ልበለው እዚህ ጋር ፍርዱን ለህዝብ ለኢትዮጵያ ሲባል አይጧ ትለፍ ብዬ እንጂ እኔ ይኸውልህ ዛሬ ተነስቼ ለኢትዮጵያ ሲባል በክብር በአጥንታችን በደማችን ያመጣ ነው። ይሄ ሁላ የነገርን ያንተ መሰረት ይሄ ነው። ለመሰረትህን መሰረትህን ይኸውልህ መሰረትህን አስክደው አንገትህ ላይ እንደ ፈረስ ሉጋም አስገብተው ማለት አንገትህ ላይ እንደ ፈረስ ሉጋም አስገብተው እየጎተቱህ ነው። ተጠንቀቅ፣ ተጠንቀቅ። ከኢትዮጵያ ህዝብ ጋር ሊያፋቱህ ነው። ከኢትዮጵያ ህዝብ ጋር ሊያፋቱ ነው። ያ ደግሞ ማለት እየሰማኝ ነው እንደ ባዶ መኪና ነዳጅ ቆሞ ምን ብሎ ሁሉም ሰው መጥቶ አጠገቡ የሚያልፈው መኪና ነዳጅ ቆሞ ሁሉም ሰው መጥቶ ያልፋል። ሊቀ ሰይጣን ወያኔ ከዛ በኋላ ይበቀላል። በቀለኛ ነው ሊቀ ሰይጣን ወያኔ። አንተ ማለት ነው ለዚህ ሁላ አመፅና ለዚህ ሁላ ይሄን ሁላ ያው እንትን ፖለቲካው ለውጥ ያደረከው ይሄ ሁላ ነገር ያደረከው እናንተ አንተና አንተነ እንዳትረሳው ይሄን።
ሊቀ ሴጣን ወያኔ ይበቀላል፣ ይበቀላል፣ መበቀላል። ሊቀ ሴጣን ወያኔ እናቱን ይገላል። እናቱን ገሎ የመጣ ነው። አባቱን ገሎ የመጣ ነው። አባቱን መግደሉ ደግሞ ማስረጃው ልንገር። አባቱን የገደለው ሊቀ ሴጣን ወያኔ ሂድና አርከበ ቁባን ጠይቀው። አርከበ ቁባይ እንዴት አድርጎ ነው ያንን ቄስ የገደለው? ታሪክን ስማ፣ ታሪክን አንብብ። ታሪክን እኮ ታነባለህ። በትግርኛም የተናገርከው ታሪክ እኮ አለ። የሙስሊምና የክርስትና የነጃሽ ምናምን ብለህ ዛሬ ትግራይ ላይ ተናግርከዋል። ታሪክን ታነባለህ። አዎ ታነባለህ። ሂድና የአርከበ ቁባይን ታሪክ አንብብ። አባቱን የገደለ ነው። ከዛ በኋላ ወታደር ይዞ ምን ብሎ መጨረሻ ላይ አርከበ ቁባይ የተባለበት ምስጢር ልንገርህ። አርከበ ቁባይ የተባለበት ምስጢር ስሙ ራሱ ማለት ሻዕቢያ ከደርግ ጋር በጣም አስመራን ለምንትን ምጽዋን ለመያዝ በጣም በተፋለመበት ሰዓት ላይ ከፍተኛ ጦርነት ተጋድሎ ምናምን አድርጎ መጨረሻ ላይ ሻዕቢያ እየተዳከመ የሆነ ቦታ ላይ እየተዳከመ ሲመጣ ሊቀ ሰይጣኑ ወያኔ እንዳለ ከደርግ የተማረኩትን ወታደሮች ሰብስቦ ለሻዕቢያ ሂዶ ሰጠ። ከዛ በኋላ ሻዕቢያ ምን አለው? አንተ አርከበ ነህ አለው። ይኸውና ይሄ ነው ስሙ። አርከበ የተባለበት በዚህ ነው። እነማንን ነው የሰጠው? እነ አባዱላ ገመዳ፣ እነ ኩማ ደመቅሳ፣ እነዚህ ቦጀ ፈተማ፣ በኦሮምኛ ቦጀ ፈተማ ይባላል። የደርግ ወታደር ምርኮኛ የነበሩትን በትግሬ ስር ያሉትን ይቅርታ፣ አባዱላ እንኳን ሻዕቢያን የማረከው፣ ይቅርታ፣ እዚህ ጋር ስህተት እንዳልሳሳት፣ ይቅርታ፣ አባዱላን የማረከው እንትን ሻዕቢያ ነው። ይቅርታ፣ እዚህ ጋር ቶሎ ማስተካከያ አድርጉልኝ። እንዳለ ማለት እያንዳንዱ የተማረኩትን አርከበ ጠቅልሎ ምን ብሎ ሊቀ ሴጣኑ ወያኔዎችን እነ ስብሐት ነጋ አሳምኖ ምን ብሎ ሂዶ እንደ gift ሰጣቸው። ከዛ በኋላ አርከበ አሉት። አንተ አባትህን የገደልክ ነህ። አርከበ ቁባይ ማለት አባቱን የገደለ። እኔ በነገራችን ላይ ኤርትራን እወዳለሁ። ኤርትራን በስነ ስርዓት በፍቅር እወዳለሁ። ለምን? የተገፋ ህዝብ ከራሱ ላይ እጅ ባዶውን በይኸውልህ እየሰማኝ ነው። ምን ብዬ ልንገር፣ በቱታ የወጣ ነው ከቤቱ ውስጥ ንብረቱ ምኑን ጥሎ ምን ብሎ እንደ ውሻ ማለት እንደ ውሻ ኤርትራኖች በባዶ እግርና በቱታ ብቻ እንዲወጡ ያደረገ ነው ሊቀ ሴጣን ወያኔ። ሊቀ ሴጣን ወያኔ ኤርትራኖችና ኢትዮጵያኖች ላይ የፈጸመው በደል መቼም ቢሆን አይረሳም። ኤርትራዊም አይረሳም። ኤርትራዊም እናንተን አይረሳም። ቁስል ያቆሰላችሁት አያውቋል። ኤርትራዊው እንዴ እናንተ ማለት ለኤርትራዊ ምን እንደሆነ ታውቃለህ? እናንተ የመጨረሻ እናንተን ለመበቀል በጣም የመጨረሻ ይጠብቃል። ኤርትራው አውቃለሁ፣ አውቃለሁ በደንብ። ስለዚህ አርከበ ቁባ የተባለው አባቱ ቄሶችን ስለገደለ አርከበ ቁባ የተባለው ሻዕቢያ ነው የሰጠው። አርከበ የሚባለው እነ ጡት ነካሽ ምላጭ እንዴት እንደሚተኮስ ያስተማረው ሻዕቢያ ነው። እንዴት አድርጎ ቁምጣ ሰፍቶ የሰጠው ሻዕቢያ ነው። እንዴት አድርጎ እግር ባዶ ሲሄድ የነበረውን እንትን ነበር፣ እንትን በረባሶ፣ የጎማ በረባሶ ነበር። እኔ ታሪካቸው ልንገራችሁ። እኔ በደንብ አውቃቸዋለሁ። የበረባሶ ጎማ እንትን በረባሶ የጎማ መኪና ታውቃላችሁ? ጎማ ታውቃላችኋል? ጎማ ከአገልግሎት ውጭ ሲወጣ ይቆረጣል። ከዛ በኋላ በረባሶ ይባላል። ከበረባሶ ከጎማ ላይ ነበር ጫማ እንትን ሸበጥ የሚያደርገው። መጨረሻ ላይ አይ ግድ የለህም ይሄ ለመሮጥ አያመችህም ብሎ ሸበጥ ሰበንዶር የሚባለውን ሸበጥ ሻዕቢያ አስለበሰው። እናንተ ወራዳች ገባ። ዛሬ እንትን ዛሬ ሰማዕታት ምናምን ብለህ አንተ አበባ የምታስቀምጥለት ገንጣይ አስገንጣይ ወንበዴ የተባለው ይሄ ገንጣይ አስገንጣይ ወንበዴ ኢትዮጵያን ለማፈራረስና ኢትዮጵያን ለማስገንጠል እንግዲህ አርከበ ቁባይ ይሄ ነው። አርከበ ቁባይ አባቱን የገደለ፣ ቄሶችን የገደለ፣ አባቱን የገደለ፣ አባቱን ያስገደለ አንተ አይመለስልህም ዶክተር አብይ። አባቱን የገደለ ታሪክ ታነባ አንብባል። ዛሬ ስለ አክሱም ምናምን አክሱም ላይ አንተ ስትናገር እንደው ያን ነገር ስትናገር አልተሸማቀቅም ዶክተር አብይ? መስጊድ አለ ወይ እንትን አክሱም ላይ መስጊድ አለ ወይ? አለ ወይ መስጊድ? እሺ እስልምናና ክርስትናን ታሪክ እያነሳ እነ ነጃሽን ምናምን እያነሳ ተናግረሃል። እሺ ለዛ ነገር ይሄ ማስ እንትን አሸማቅቅም አለ ወይ መስጊድ? አለ ወይ መስጊድ አለ ወይ? የአክሱም ህዝብስ፣ የአክሱም ህዝብ ሙስሊሙስ መብቱ ተረግጦ የለ ወይ? በየጉድጓዱ ላይ አይደለ እንደሚሰግደው? እያየ ነው አይደለ እንዴ? እንዴ ንገረን ትለናለህ እንዴ? ያንን ታሪክ ስትናገር እኮ እንደው እንትን እነሱ ሳይሸማቀቁ በጣም ያማል። ስለዚህ ማለት ነው እውነት ለሰማዕታት የሚባለው ነገር እኔ በጣም በጣም ነው ያዘንኩት። በጣም የመጨረሻ ያሳፍራል።
ስለዚህ አንገትህ ላይ ማለት ነው ወይ ለዶክተር አብይ አንገትህ ላይ እንደ ፈረስ ሉጋም አስገብተው ማለት ነው እየጎተቱ ነው። ትላንትና ተጎትተ ሶማሌ ክልል ሄድክ፣ ዛሬ ተጎትተ ትግራይ ክልል ሄድክ፣ ነገ ደግሞ በአይነ ቁራኛ እንጠብቃለን። ከዚህ በኋላ ቀጥታ ይኸውልህ ኮዶቹ አንተ ጋር ይኸውልህ ኮዶቹ ቀጥታ ማለት ነው ቤተ መንግስት መግባት አለበት ከዚህ በኋላ ብለዋል። ቤተ መንግስት መገባት አለበት። እስከ ትላንትና ድረስ ያቀረብነው መረጃ አለ። እስከ ትላንትና ድረስ የካቢኔ ሹምሽረት ላይ አለ። እዛ ጋር ያደረግከው ነገር አለ። እዛ ጋር ዛሬም ቢሆን ጥሩ ነገር ሰርተሃል። እናመሰግናለን። እኛ እናንተ ነን። ዛሬ ተሳሳትክ ብለህ የትላንትና ጥሩ ነገር ያደረግከው ስትፋጅ የነበርከው እኛ ዛሬም ቢሆን እናስቀምጥላለን። ለምን እስከ ትላንትና ድረስ ጥሩ ነገር ሰርተሃል። ዛሬም ደግሞ ምን ለመስራት እንደሆነ፣ ሊቀ ሰይጣኑን ትግሬ ለመሸወድ እንደሆነ፣ ምን አይነት አጠቃቀም እንደሆነ አላወቅንም። ምን እንደሆነ፣ ምን አይነት target ለመጠቀም እንደሆነ። ስለዚህ ማለት ነው ምን ለመሆን እንደሆነ ተጠቀም። ግን የካቢኔ ሹም ሽረት ላይ ተጋድሎ አድርጋል። እየተጋደልክ ነው ያለው። ያተጋደልከው ነገር አለ። በስነ ስርዓት እሱ መረጃም እናወጣላለን። እኛ ዛሬ ተሳሳትክ ብለን የትላንትና ጥሩ ያደረግከው ነገር አንደብቅም። ይሄንን እነግርሃለን። ገባህ አይደል? ስለዚህ ይሄንን ነው የምነግርህ። እንግዲህ አበባ ጉንጉን መቀመጥ ካለበት አሁንም በድጋሚ በአስቸኳይ ማለት ነው፣ በአስቸኳይ አሁንም በድጋሚ እነግርሃለን። ይሄን ስነግርህ ይሄ ስልክ የቤት እንትን እስኪ ላንሳው፣ የምን ስልክ እንደሆነ አለ። Hello, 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 hi. Pardon? No, I haven't got accident. Sorry, I haven't got car. Sorry, yeah. Bye. No, I haven't got accident. I haven't got car. I told you. I'm not driving. Okay? Don't call me anymore, yeah? Bye. አንዳንዴ በጣም በጣም ይገርማል ወገኖች። እነዚህ ይህን ነው የምልህ። ስለዚህ አበባ ጉንጉን መቀመጥ ካለበት አሁንም ቢሆን አስቀድመን ነግረናል። እንግዲህ ዶክተር አብይ እንደምታስተካክለው አውቃለሁ። ይኸው እየነገርን ነው። የኮዱ የሚያነሳብህ ነገሮች ኢትዮጵያ ህዝብን ይኸውልህ የኢትዮጵያ ህዝብ ልብ ትርታ ነው። እኛ ይኸውልህ ምንም ነገር ቢሆን እውነት ለመናገር ናትሻ ምላሴ የሚለውን ታውቃለህ። ይኸውልህ እውነት ለመናገር ናትሻ ምላሴ የሚለውን መመሪያችንም አድርገነዋል። ይህንን ነው የምንለው። ስለዚህ አበባ ጉንጉን መቀመጥ ካለበት ይኸውልህ እሬቻ ላይ፣ ባህር ዳር ላይ፣ አዋሳ ሎቄ ላይ፣ ጋምቤላ ላይ፣ ኮንሶ ላይ፣ ሙገር ላይ፣ ኦጋዴን ላይ፣ 1997 ዓመተ ምህረት አዲስ አበባ ላይ እየሰማኝ ነዋል። ወልቂጤ ላይ መቀመጥ አለበት። የኢትዮጵያ ሕዝብ ዛሬ አስገንጣይ ተገንጣይ ያስቀምጣል፣ እዚህ ጋር መቀመጥ አለበት። ይሄንን አስረግጠን እነግርሃለሁ። Thank you so much። በመጨረሻ ላይ አንድ ጥሩ ነገር፣ የመጨረሻ ነገር አንድ ቃል ብቻ ነገር ያልፋል። ዛሬ ሊቀ ሰይጣኑ ወያኔ ደብረ ጽዮንን ከኋላ ካሰልፎ አበባ ጉንጉን አስቀምጠህለት ራሱ ላይ የሰማዕታት አበባ ጉንጉን አስቀምጣል እዛ ጋር ራሱ ላይ ደግሞ በቁሙ አበባ ጉንጉን ያስቀመጥከው አስደስቶኛል። በቁሙ ገለዋል። እስቺ በጣም ትንትናለች፣ እንትን በጣም ትልቅ ፖለቲካ ነች። ለነገሩ አንተ ሊቀ ሰይጣን ወያኔ ያዕቆብ ለምን እንዳደረገ እንትን አንድ ሰው ያዘነ ምን ያለ አበባ ጉንጉን እዚህ ውስጥ ምናምን ሰርግ ነው የሄድከው አንተ ምን አበባ ጉንጉን እንዳይሆን እንደው የእንግሊዞች እንኳን የመታሰቢያ እንዳይባል እዚች ጋር ነው አበባዋ ለየት ያለች ነች። እንደ በጣም ለየት ያለች እና ልብ ቅርጽ ያላት አበባ ነች። ለመታሰቢያ አንተ መቀመጥ አለ flower ያላት ምልክት፣ እሱም አበባ አለ በቀይ የተቀመጠች እዚህ ጋር ትቀመጣለች። እናንተ እኮ አንተ ሰርግ ነው ምንድን ነው? በቁም ነው የሞትከው ደብረ ጽዮን። እንዴት አድርጎ ነው ደብረ ጽዮን ዶክተር አብይ ኪስ ውስጥ በቁም ፈንትን አበባ ያስቀመጠልህ? አልተረጎመውም። ምንድን ነው ግራ ነው የገባኝ። በቁም መሞትን አበባ ጉንጉን ያስቀምጦላል። በጣም ደስ ይላል። እቺ ነገር በጣም እቺ የመጨረሻዋን ነገር ልንገርህ ማየር ደብረ ጽዮን እቺን በቁም አበባ ጉንጉን ስላስቀመጠልህ የአበባው ትርጉም ስለማታውቀው ማለት ነው። አንተ ኪስ ውስጥ ያለው አበባ አላወቅኸውም። ግን አንተ ለማስመሰል የፈለከው እቺ flower ሶስት ቁጥር እንትን ልብ ቅርጽ ያላት flower አለ እንትን የመታሰቢያ የእንግሊዞችን ማድረግ ፈልገ ነበር።
ግን ስትል ይኸውልህ ሳታውቀው በቁም ቀብረዋል። ሳታውቀው አበባ ጉንጉን አስቀምጦልሃል። እቺ ነገር አስደስተኛለች። ወደ ሁለተኛው ርዕሳችን እንግባ። ያው እቺ ልንገራቸው ብዬ ነው። ምክንያቱም እኛ ትርጉም ላይ አንደኛ እንዴ መግለጫ ስትሰጡ የሆነ ትርጉም ላይ ምናምን እዚህ ጋር እኮ አንድ ቁጥር ነን ወዳጄ። እዚህ ጋር ማን ይፋለመናል? ማንም ቦታ አይሰጠንም። ስለዚህ ማለት ነው ሊቀ ሰይጣኑ ደብረ ጽዮን በቁሙ ስለቀበረልኝ በጣም ደስ ብሎኛል። ያንን ሊቀ ሰይጣን፣ ያንን ሰይጣን አሪዮስ ከእህቱ ጋር አንሶላ የተጋበበውን ይሄ ከእንደገና ሴት እያባረረ የሚያድረው ስራው እንዳለ ኢንተርኔት እያሰሰ ሴቶችን ማባረር ስራው ያደረገው በሽምግልና በዚህ ሰዓት በመድኃኒት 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 እየተዋጠ ልክ እንደ ጎረምሳ ወጣት እንደ 20 ዓመት 21 ዓመት ልክ እንደ ጎረምሳ የሚያሰኘው በ70 ዓመቱ ይሄ ሰውዬ 50 ምናምን 60 ዓመት እንዳይመስላችሁ ወገኖቼ፣ በጣም የመጨረሻ ደየውለ በጣም እድሜው 70 65 68 ምናምን ነው አሉ። እውነቴን ነው ብላችሁ ይሄ ሰውዬ በጣም እድሜው ትልቅ ነው አሉ። ስለማታውቁት ነው። እውነቴን ነው ብላችሁ ስለሰማሁ ነው ስለሱታ ይሄንን ነው የምንለው። እስቲ ወደ ሁለተኛው ርዕስ እንግባ እስቲ።